በምድር ላይ ስንኖር ብዙ ችግሮች ይገጥሙናል። እነዚህ ችግሮችን ለማሸነፍ ብዙዎች ይጥራሉ። ነገር ግን አንዳንድ ሰዎች ላይ እነዚህ ችግሮች ሁሌ እየባሱባቸውና ሕይወታቸውን እየጠሉት ይመጣሉ። እናም ተሸናፊነትና የውስጥ አለማረፍ ይገጥማቸዋል። ለምን? ይህን በዛሬው ታሪክ እናያለን። ሕይወታችሁን እስከ መጨረሻው ለመቀየር ከፈለጋችሁ እስከ መጨረሻው ተመልከቱት። በአንድ ከተማ አቅራቢያ ይኖር የነበረ በእውቀቱና በምክሩ የሚታወቅ አንድ ሰው ነበር። ሰዎቹም የከተማው ጫጫታ ሲያስጠላቸውና በሕይወታቸው መጥፎ ነገር ሲገጥማቸው እሱ ጋር ሄደው ያርፉና ጥሩ ምክሮችን የሚቀበሉ፣ ችግራቸውንም አስወግደው ውስጣዊ ሰላማቸውን አግኝተው ይሄዱ ነበር። አንድ ወጣትም በሕይወቱ መከራ በዝቶበት ስለነበረ ስለዚህ ሰውዬ ከጓደኛው ሰምቶ እርዳታ አገኛለሁ ብሎ ቢያምንም ከሌሎች ሰዎች ጋር እስኪ የሚረዳኝ ከሆነ ልየው በማለት ጉዞ ጀመረ። ብዙ እርዳታ የፈለጉ ሰዎችም ወደዛ ቦታ መጥተው ተሰበሰቡ። በነጋታውም ሰፋ ባለ ክፍል ውስጥ ተሰብስበው ጠቢቡን ሰው ይጠብቁት ጀመር። ከትንሽ ደቂቃዎች በኋላ ያ ጠቢብ ሰው መጣ። የሁሉንም ሐሳብ ተራ በተራ ሰማቸው። የሁሉንም ሰዎች ችግር ካደመጠ በኋላም ከነበረበት ክፍል ትቷቸው ወጣ። ከዛ በኋላም ነጫጭ ወረቀቶችን ይዞ ተመለሰ። የያዘውንም ወረቀት ከፍ አድርጎ አሳያቸው። የተወሰኑ ወረቀቶችንም ሰጣቸው። ወረቀቱ መሃል ላይ ጥቁር ነጥብ ነበረች። ሁሉም ሰዎች ይህንን አስተዋሉ። ወረቀቱን ተመልክታችኋል፣ ምን ታያችሁ? አላቸው። ሰዎቹ ሁሉም ጥቁር ነጥብ ይታየናል አሉት። በደንብ አስተውላችሁ ተመልከቱት፣ ምን ይታያችኋል? አለ። ሁሉም ወረቀቱን አገላብጠው አዩት። ያ በጓደኛው ግፊት እዛ ቦታ የሄደው ልጅም ኤጭ ምንድን ነው የሚለን ይሄ ሰውዬ፣ ከጥቁሩ ነጥብ ውጪ ምን አለ ሲል አጉረመረመ። ሰዎቹ ሁሉ ጥቁር ነጥብ ነው የሚታየን አሉ። ብዙ ጊዜም ጠየቃቸው። ሁልጊዜም የሚመልሱት መልስ አንድ አይነት መልስ ሆነ። አንዳንዱ እንደውም ጥቁር ሳይሆን ቡኒ ነው ሲል መለሱ። ያ ጠቢብ ሰውም ብዙ ጊዜ እዚህ ወረቀት ላይ የሚታየውን ነገር ጠየኳችሁ፣ የምትመልሱትም ጥቁር ነጥብ ነው የሚታየኝ ብላችሁ ነው የምትመልሱት። ነገር ግን አንድም ከጥቁሯ ነጥብ ውጪ ያለውን ነጭ ክፍል ያስተዋለው ሰው የለም። ሁላችሁም እዚህ ላይ ከማየት ተቆጥባችኋል። በተመሳሳይ መልኩ ሕይወታችሁ ላይ ጥሩ ጥሩ ነገሮች ቢሆንላችሁም ያን ጥሩ ነገር አታስተውሉትም። ነገር ግን ያን ሁሉ ጥሩ ነገር ማየት አንችልም። አንድ መጥፎ ነገር ከገጠመን እሱ ላይ ብቻ ትኩረት እናደርጋለን። የሆነልንን ጥሩ ነገር ሁሉ ማስተዋል አንችልም፣ እንረሳዋለን። ደስ የሚል ሕይወት አለ፣ ምንም ባይኖረን እንኳን ደስ ሊያስብለን የሚችል። ነገር ግን ሁልጊዜ እይታችን የገጠመችን ትንሿ ጥቁር ነገር ላይ ነው። ሰዎቹ በዚህ ምክርና እይታ ተገረሙ። ወጣቱም እጁን አውጥቶ እንዴት ጥሩ ነገር ማየት እንችላለን? እቺ ሕይወት ከጥሩ ነገሯ በላይ ያቺ ጥቁር ነጥብ ታሳምመናለች። ጠቢቡም ለምን መሰለህ አሉ፣ በችግርህ ላይ ማተኮር የሌለብህ። ችግሮችህ ላይ ባተኮርክ ቁጥር ጭንቀትና ደስታ ማጣት ገንዘብ ይሆንሃል። ካንተ የተሻለ ሀብታም ስታይ ራስህን እድለኛ እንዳልሆንክ ማሰብ ትጀምራለህ። ካንተ ያነሱ ገንዘብ የሌላቸውን የተቸገሩ ሰዎችን ስታይ ደግሞ በጣም እድለኛ እንደሆንክ እንድታስብ የሚያደርግህ ያቺ ጥቁሯ የህይወትህ ነጥብ ላይ በማተኮርህ ነው። ስለዚህ ደስታችሁና ችግራችሁ ያለው በእናንተ እይታ ላይ እንጂ በሚገጥማችሁ ሁኔታዎች ላይ ብቻ አይደለም። ስለዚህ መርሳት የሌለባችሁን ነገሮች ልንገራችሁ። በመጀመሪያ ችግርና ደስታችሁ ያለው አእምሯችሁ ውስጥ ነው። ከእናንተ በላይ ችግር ውስጥ ሆነው እናንተ ራሳችሁን ልታጠፉ የምትደርሱበት ደረጃ ላይ ሆኖ እናንተ የተሻለ ደስተኛና ችግር አልባ የሆኑ ሰዎች አይታችሁ አታውቁም? ይህን ያልኩት ራሳችሁን እንድታወዳደሩ አይደለም፣ ራሳችሁን እንድታዩ ነው። ጎዳና ላይ እያለ ትልቅ ፎቅ ካለው ሰው በላይ እንዴት ደስተኛ ሆነ? እውነቱን ልንገራችሁ፣ ይህ ደስታም ሐዘንም ችግርም አእምሯችሁ ውስጥ ያለ ነገር ነው። በምታስቡት ልክ ሁሉንም ነገር ትሆናላችሁ። ሁለተኛው ማስታወስ ያለባችሁ ችግሩ ያለበት ቦታ ላይ ብዙ አትቆዩ። የገጠማችሁ ችግርን ለማስታመም መሄድ ያለባችሁ የችግሩ ተቃራኒ ቦታ ላይ ነው። ታማችሁ ሐኪም ጋር ትሄዳላችሁ እንጂ በሽተኛ ጋር ማውራት መፍትሄ አይሆንም። ሶስተኛው ተስፋ በመቁረጥ ጥረታችሁን አታቁሙ። የሚወስደው ወደ ጥሩ ነገር እንደሆነ ካስተዋላችሁ እሱን እጅግ እየከበዳችሁ ቢሆንም ቀጥሉ። የምታቋርጡት ቢሆን እንኳን አልፎ አልፎም ቢሆን ቀጥሉት። ሕይወት እንደ ውሃ ጠብ ጠብ እንደምትል ውሃም ቢሆን በጊዜ ሂደት ባልዲ ውስጥ ትሞላለች። ትንንሽ ጥረታችሁን አትናቁ። አንድ ቀን ተጠራቅሞ ትልቅ ይሆናል። ወጣቱም ውስጥ ያሉ ሰዎችም በሰውየው ማስተዋል እየተደነቁ ለሕይወታቸው ስንቅ የሚሆን ምክር ወሰዱ። ወጣቱም ይህንን ሳይረሳ ተጠቀመበት፣ ሕይወቱም ተቀየረ። የቻናላችን ተከታታዮች፣ ካለን ነገር በላይ ችግሮቻችንን አንመልከት። የተሰጠን ብዙ ነው፣ እናመስግን። ባማረርንና ችግራችን ላይ ባተኮርን ቁጥር ሌላ ችግር ይጨመርብናል። የምናመሰግንበት ነገር እንዲጨመር እኛም የምናመሰግነውን ነገር ከፍ እናድርግ። ሰው ላይም ማየት ያለብን ካለበት ትንሽ ችግሮች ይልቅ ያሉትን ጥሩና ልናበረታተው የምንችልበትን ነገር ነው። ሀገራችን ላይ ይህ ነገር ይስተዋላል። ጥሩ ነገር ራሳችንም ላይ ሰውንም ላይ ማበረታታት ለውጥን ይፈጥራል። ለውጡን አሁኑኑ ከራሳችሁ ጀምሩት። ከጥቁሩ ነጥብ ይልቅ ነጩ ላይ እናተኩር። ቪዲዮ ከጠቀማችሁ subscribe እና like በማድረግ አብሮነታችሁን አሳዩ። ለሌሎችም ይጠቅማል ካላችሁ share አድርጉላቸው። መልካም ጊዜ፣ ጥሩ ህይወት ለፍጥረታት ሁሉ እንዲሆን እንመኛለን። ከኤሊሁስ